ውድ ተመልካቾቼ፣ በዚች ቪዲዮ ከመጣሁ አይቀር እንግዲህ ጊዜ ኑሮኝ ሙሉ ቪዲዮ እንኳን ባልሰራላቸው ለ13 ዓመት በእስር ቤት ቆይተው አሁን የሞት ፍርድ ተፈረደባቸው እየተባሉ ያሉ በአረብ ሀገር የሚገኙ ወንድሞቻችን አሉ። በዋነኝነት በሰፊው ወንድማችን ብሬክስ ሀበሻዊ ቪዲዮ ሰርቶበታል። ከሱ ቪዲዮ እየገባችሁ መረዳት ትችላላችሁ፣ ምን እንደተባሉ ሁሉንም ነገር እዛ ላይ ተቀምጧል። እዛ ላይ እንድትሰሙ ተጋብዛችኋል። ሁላችንም ለነዚህ ወንድሞቻችን ድምፅ እንድንሆናቸው በአክብሮት እጠይቃለሁ። ድምፅ መሆን፣ ቪዲዮ የመስራት ጊዜ የሌለን ብሬክስ ሀበሻዊ የሰራው እንዲሁም ሌሎች የሰሩት ካለ share በማድረግ ሌሎች ያላዩት እንዲያዩትና ድምፅ እንዲሆኑ ማድረግ ብንችል የዜግነታችን እየተወጣን ነው። ምክንያቱም ድምፃቸው እንደዚህ ታፍኖ ከቀረ በጣም ከባድ ነው እና አሁን ላይ ያሉት አደጋ ላይ ስለሆነ ከአደጋ እንድንታደጋቸው በአክብሮት ጠይቃለሁ። እኔም ባጭር መልእክት እንደተናገርኩ ይቅርታ እንድታደርጉልኝ ጠይቃለሁ። አንዲት YouTuber እህቴ ምናለችኝ፣ እንዲሁ በቴሌግራም ጠፋ ጠፋሽ እየተባባልን እየተጻጻፍን ባለንበት መሀል ዩቲዩብ እንዴት ነው፣ ስራ እንዴት ይዞሻል ብዬ ጠየኳት። እሷም ምላሿ እጅግ በጣም ምርር ያለ፣ ስለ ዩቲዩብ አታውራኝ፣ በቃ ዩቲዩብ አታውራኝ፣ በቃ ትዕግስት ያልቋል፣ በቃ ጠብ የሚል ነገር የለም። Live ገብቼ ሰው አይመጣልኝም፣ ቪዲዮ ሰርቼ ብለቅ ሰው አያይልኝም፣ ጭራሽ ከሰው ቤት አልሄድም እንዳልል እየዞርኩ በየ live ነው ስንከራተት ማድረው እና ዩቲዩብ በቃኝ በቃ በቃኝ ትዕግስት ያልቋል አለች። እናም ለእህቴ ምላሽ ለመስጠት ነው በዚህ አጋጣሚ የመጣሁት። በ text መጻፍ እችል ነበር፣ ግን ለብዙ እህቶቼም ትምህርት እንዲሆን፣ ብዙ እህቶቼም የዚህ አይነት ነገር ያጋጠማችሁ፣ ዩቲዩብ አልገፋችሁ ብሎ ትዕግስታችሁን ያስጨረሳችሁ፣ view አልመጣላችሁ ብሎ ትዕግስታችሁን ያስጨረሳችሁ፣ subscribe አልሞላላችሁ ብሎ፣ ሰዓት አልሞላላችሁ ብሎ ጭራሽ money ሆናችሁ መቼ ነው ገንዘብ ምንቆጥረው ስትሉ ዶላር አልሞላላችሁ ያላችሁ ሰዎች እህቶቼ፣ ወንድሞቼ፣ በዚህ አጋጣሚ ትንሽ ምክር ልበላችሁ። ምንድነው፣ ሁሉም YouTuber ዝም ብሎ ከዜሮ ብድግ ብሎ በአንዴ ላይ ተሰቅሎ የገንዘብ ጌታ የገንዘብ ባለቤት አይሆንም። በጣም ይለፋሉ። በጣም ምን እንስራ ብለው ይጨነቃሉ። ብዙ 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 ፈተናዎችን አልፈው ነው አሁን ከምናያቸው ላይ ያሉት ማለት ነው። አንድ ቪዲዮ ለቀው 300 400 ሺህ ተሎ የሚገባላቸው ይሄን ዛሬ እኛ የምናየውም ፈተና አይተውት ስላለፉ ነው። ትዕግስተኛ ከሆንን፣ በያዝነው ስራ ጸንተን በጽናት ከተጓዝን የማንደርስበት ቦታ የለም። ለዚህም ምሳሌ የሚሆኑ ብዙ ሰዎች አሉ። በትዕግስት በጽናት ተግተው የሰሩ፣ ዛሬ ላይ እየተከፈላቸው ጥሩ ደረጃ ላይ ያሉ ብዙ ዩቲዩበሮች አሉ እና እነሱን በማየት ትዕግስተኛ መሆን አለብን። ትዕግስተኛ መሆን፣ ጽናት ሊኖረን ይገባል። ዛሬ አንድ ቪዲዮ ሰርተን ለቀን ካልታየ አይታይ ችግር የለውም፣ ቀጣይ ሊታይ ይችላል በሚል በጽናት በትዕግስት መጓዝ አለብን። በነገራችን ላይ ለዩቲዩብ ብቻ አይደለም፣ ለሌሎችም ስራዎች ትዕግስት፣ ጽናት በጣም አስፈላጊ ነው። የሆነ ሱቅም እኮ ጀምረን 2 ቀን 3 ቀን አይተን አዲስ ስለሆነ ሰው አልመጣ ቢል ከሰርን፣ በቃ ምንም ገበያ የለውም አያዋጣም ብለን ብንዘጋው ትዕግስት ከሌለን ያው ከሰርን ማለት ነው። ትዕግስት ካለን ግን ሰው እስኪለምደን ሰዎችን ቀስ እያደረግን እያቀረብን ከሰዎች ጋር ጥሩ የሆነ ተግባቦት እያደረግን ከሰራን ነው መለወጥ ምንችለው። ትዕግስት ያስፈልጋል። ለሁሉም ነገር ትዕግስት፣ ጽናት ያስፈልጋል። እና እህቴ ይህን መልእክት ለአንቺ ነው። ነገር ግን በዚህ አጋጣሚ ብዙ እህቶቼ በዚሁም ሊማሩበት ይችላሉ ነው። ሌላው ደግሞ ብዙ እህቶቼ ልክ እንደ አንቺ ዩቲዩብ በጣም ያስቸገራቸው፣ ሌላም ጉዳይ ስራ፣ ሌላ ስራም ቢሆን ያስቸገራቸው በትዕግስት በጽናት እየተጓዙ ያሉ እህቶቼ ወንድሞቼ በዚህ ቪዲዮ ስር comment ይጽፋሉ። ያን comment አንቺ እያነበብሽ ምን ያህል በትዕግስት እየተጓዙ እንደሆነ፣ ምን ያህል እያለፋቸው በጽናት እየተጓዙ እንደሆነ ትማሪበታለሽ ብዬ ስለማስብ ነው። የእኔ ተመልካቾችም የገጠማቸውን በዩቲዩብ ስራቸው ላይ ሲጓዙ ምን እንደገጠማቸው፣ እንዲሁም በሌላ ስራም ቢሆን እንዴት በጽናት እንዴት በትዕግስት እየተጓዙ እንደሆነ፣ ምን ምን ፈተና እንደገጠማቸው ገጠመኛቸውን በዚህ ቪዲዮ ስር እንደሚጽፉልሽ ተስፋ አደርጋለሁ። Wow፣ የጠቅላይ ሚኒስትር አነጋገር ነው ያስመሰልኩት አይደል? እና ውድ ተመልካቾቼ ዛሬ ሰላም አላልኳችሁም። በአጋጣሚ ለካ ካሜራ ላይ ነው ያለሁት። እኔ እኮ ካሜራ ላይም አልመሰለኝም ያለሁት። ምክንያቱም አጋጣሚ ዩቲዩበሯ እህታችን እያወራን እያለን በአጋጣሚ ስለ ዩቲዩብ ያላት አመለካከት መረር ብላ ስታወራኝ ወይም ስትጽፍልኝ ለእሷ ከምጽፍላት ለምን በዚህ አጋጣሚ ሌሎችም ሊማሩበት እኮ ይችላሉ። ከምንም በላይ እኮ ትዕግስት ያስፈልጋል። ከዜሮ ተነስተን አንድ፣ ሁለት፣ ሶስት፣ አራት እያልን ነው ወደፊት የምንራመደው። ካልታገስን ከባድ ነው የሚለው ነገር በውስጤ መጣልኝና እቺን ነገር በቪዲዮ መልክ ለእህታችን እንድትደርስ ባደርጋት ሌሎችም የገጠማቸውን ገጠመኝ በሚሰሩት ስራ በየትኛውም ስራ ምን ያህል challenge እያለፉ እንደሆነ፣ ምን ያህል ወደኋላ የሚጎትታቸውን ነገር አሸንፈው ወደፊት እየሄዱ እንደሆነ በዚች ቪዲዮ ስር ይጽፉልኛል። እህታችን ትማርበታለች፣ እኔም እማርበታለሁ፣ ሌሎችም ደግሞ ይማሩበታል ብዬ ስላሰብኩኝ እችን ቪዲዮ ይዤ መጣሁ ማለት ነው። ውድ ተመልካቾቼ በዚች ቪዲዮ ከመጣሁ አይቀር እንግዲህ ጊዜ ኑሮኝ ሙሉ ቪዲዮ እንኳን ባልሰራላቸው ለ13 ዓመት በእስር ቤት ቆይተው አሁን የሞት ፍርድ ተፈረደባቸው እየተባሉ ያሉ በአረብ ሀገር የሚገኙ ወንድሞቻችን አሉ። በዋነኝነት በሰፊው ወንድማችን ብሬክስ ሀበሻዊ ቪዲዮ ሰርቶበታል። ከሱ ቪዲዮ እየገባችሁ መረዳት ትችላላችሁ፣ ምን እንደተባሉ ሁሉንም ነገር እዛ ላይ ተቀምጧል። እዛ ላይ እንድትሰሙ ተጋብዛችኋል። ሁላችንም ለነዚህ ወንድሞቻችን ድምፅ እንድንሆናቸው በአክብሮት እጠይቃለሁ። ድምፅ መሆን ቪዲዮ የመስራት ጊዜ የሌለን ብሬክስ ሀበሻዊ የሰራው እንዲሁም ሌሎች የሰሩት ካለ share በማድረግ ሌሎች ያላዩት እንዲያዩትና ድምፅ እንዲሆኑ ማድረግ ብንችል የዜግነታችን እየተወጣን ነው። ምክንያቱም ድምፃቸው እንደዚህ ታፍኖ ከቀረ በጣም ከባድ ነው እና አሁን ላይ ያሉት አደጋ ላይ ስለሆነ ከአደጋ እንድንታደጋቸው በአክብሮት ጠይቃለሁ። እኔም ባጭር መልእክት እንደተናገርኩ ይቅርታ እንድታደርጉልኝ ጠይቃለሁ። ግን በዚች አጭር ቪዲዮ ከመጣሁ አይቀር ለምን ቪዲዮ የት እንደተሰራና የት እንዳለ ጠቁሚያቸው ለምን አልወጣም ብዬ ስላሰብኩ ነው። በድጋሜ ብሬክስ ሀበሻዊ ዩቲዩብ ቻናል ላይ አለላችሁ። ሙሉ መረጃው እዛ ላይ ቪዲዮ አለላችሁ። ትላንት ነው የተለቀቀው። እሱን ቪዲዮ ጨርሳችሁ በማየት share በማድረግ ሀሳባችሁን እዛ ላይ በማጋራት ለዛሬ የነበረኝ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሆንላችሁ። Bye bye።